ሰላም ሰላም፣ ጤና ይስጥልን ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን አላችሁ? የኢትዮጵያውያን ኤርትራውያን ውድ የሀበሻ ዘር ሁሉ እንዴት አላችሁ? እንኳን ደስ አላችሁ። የልክስክስ ጁንታ እንግዲህ እንደምታዩት ጀግናው መሪያችን ዶክተር አብይ አህመድ ከሄደ ጀምሮ በየጥሻው ለማምለጥ ቀሚስ እየለበሰ መሯሯጥ ጀምሯል። እንግዲህ እንደምታውቁት እነ ጋሸና ሁሉ አይሰበርም ብሎ በኮንክሪት ሰርቶ ሲመጻደቅ ከማን ጋር ነው እኛ የምንደራደረው? ጦርነቱ አልቋል። ድርድሩ ከማን ጋር ነው? አብይን አንገቱን አንቀን እናወጣለን እያለ ጻድቃን ሲመጻደቅ እሱም በድሮን አፈር ድሜ በልቷል። እንግዲህ የኢትዮጵያ ልጆች፣ የኢትዮጵያ ጀግኖች፣ መከላከያ ሰራዊት፣ ጀግናው የአማራ ፋኖ፣ ጀግናው የአማራ ልዩ ኃይል እንዲሁም የአፋር እንዲሁም የተለያዩ የክልሎች ልዩ ኃይልና የተውጣጠው ደጀኑ ህዝብ ሁሉ really ኢትዮጵያውያን ሊደነቅ ይገባል። ዲያስፖራው ሁሉ ያደረግነው እንቅስቃሴ ዓለምን ነው ያስጨነቅ ነው። ዓለምን ያስጨነቅ ነው። አያችሁ አንድነት ምን ያህል power እንደሆነ አንድነት አያችሁ። እኛ ኢትዮጵያውያን በጣም በጣም አፍሪካን ማነሳሳት እንችላለን። አፍሪካን መቀየር ይችላል። አይደለም ኢትዮጵያን፣ አፍሪካን መቀየር እንችላለን። በዓለም ላይ ትልቅ ተጽዕኖ መፍጠር የምንችል ዜጎች ነን። Really በጣም ትልቅ ተጽዕኖ መፍጠር የምንችል ኢትዮጵያውያኖች፣ በጣም ኤርትራውያንና ኢትዮጵያውያን ይህ ትብብር መቀጠል አለበት። የክፉ ጊዜ የምንተባበረውን በደግ ጊዜ በሰላሙ ጊዜ ደግሞ ለልማት ሀገራችንን ለመቀየር ለወጣቱ የሆነ ተስፋ የሚሆን ነገር ለማድረግ መረባረብ አለብን። እዚህ ጋር መቆም የለበትም። ክፉ ጊዜ ተረባርበን የመልካሙ ጊዜ ደግሞ ነገ ተነገ ወዲያ የወደመውን ለመገንባት ሀገራችንን ለማስተካከል እንግዲህ አይታችኋል ወገኖቼ፣ መረባረብ አለብን። እንግዲህ አይታችኋል ይህ የምዕራቡ ዓለም ምን ያህል እንግዲህ ሀገራችንን ኢትዮጵያን ብሎም መላ አፍሪካውን እየዘረፈ የእነሱን ይህን በረዶ በረዶ ሀገራቸውን ነው አገር እያደረጉ የተማረውን ምሁር ኑሮውን በማመቻቸት ከዛ ወጥቶ እዚያ እንዳይሰራ፣ ኢትዮጵያ እንዳይሰራ፣ አፍሪካ ውስጥ ሌላ የበሰለ አይምሮ የእውቀት እንዳይኖር ኑሮን በማመቻቸት እየወሰዱ በዲቪ በተለያየ ነገር እየወሰዱ የራሳቸውን ሀገር እያለሙ የራሳቸውን እስቲ ተመልከቱ። በጣም በርካታ ምሁራን በርካታ ለ scholarship ይመጣሉ። የሚመለሱት ወደ ሀገር ቤት ጥቂቶቹ ናቸው። ለምን? በየራሳቸው ዩኒቨርሲቲዎች ነው የሚቀጥሯቸው። በጣም ብዙዎችን አይታችሁ ከሆነ በተለያየ በራሳቸው ላይ የሚያስቀሯቸው ለምን? የራሳቸውን ሀገር ነዋ። የራሳቸውን generation መገንባት ይፈልጋሉ፣ ማስተማር ይፈልጋሉ። የእኛ ሰው ደግሞ ኑሮ ከተመቻቸለት የራሱ ለዛች ላስተማረችኝ ሀገር፣ ለዛ ለለፋብኝ ህዝብ፣ ግብሩን ከፍሎ ላስተማረኝ ህዝብ ይህንን ልስራለት የሚል አይደለም። የኛ ሰው የራሱ ከተመቻቸለት ደግሞ በዚያው እንደሄደ ይቀራል። እና ወገኖች ይሄን ነገር እያሰብንበት ሀገራችንን የምንጠቅምበትን ነገር ሺህ ዓመት አንኖርም። የምንኖራት ጥቂት ዓመት ቢበዛ ቢበዛ 70 ዓመት ለምንኖራት ነገር ሰርተነው የምናልፈው ነገር ለሀገር ለ generation ሰርተነው የምናልፈው ነገር መኖር መቻል አለበት። ሀገራችንን እንገነባለን። ይህ ልክስክስ ጁንታ አይታችኋል። እንዴት አርገው ከበሮ እየደለቁ አዲስ አበባን ከበናል፣ ገባን አዲስ አበባ በወሬና በውሸት እንዴት ሊፈቱን እንደሞከሩ፣ እንዴት አይነት ሙከራ እንደሞከሩ ከነ አሜሪካ ጋር። ይቺ ደግሞ አሮጊት አሜሪካ ባይደን የሚባል የጃጀ ሽማግሌ እንዴት አይነት ሙከራ እንደሞከሩን አይታችኋል። ኢትዮጵያውያን፣ ኤርትራውያን በጣም በጣም ጀግኖች ነን። ጀግና መሪ አለን። ዶክተር አብይ አህመድ ታሪክ ሰርቷል። መሪነት እንዴት እንደሆነ ለዓለም ነው ያስተማራቸው። ለዓለም ከዛች እነሱ ከሚንቋት ከድሃዋ ሀገር ከኢትዮጵያ ወጠው መሪ የኢትዮጵያ ሕዝብ አምጦ የወለደው ጀግናው መሪ ግን ለዓለምን ያስተማረው፣ ዓለምን ያስተማረው ይሄ ነው። ወንበርን ጥሎ እንዴት ለሀገር ለሕዝብ እንዴት መሳሪያ አንስቶ መዋጋት እንደሚቻል ያሳየ ጀግና መሪ ዶክተር አብይ አህመድ። Really ህዝቡም ጀግናና ጠንካራ ህዝብ ስላለ ነው። ደጀን መሆን የሚችል ህዝብ ስላለ ነው።
የጸጥታ አካላት ሞት የማይፈሩ፣ መስዋዕትነት እየከፈለ ሞት የማይፈራ ጀግና ህዝብ ስለሆነ ነው ኢትዮጵያን ያዳናት። እንደነሱ ርብርብ፣ እንደነሱ እንደ ሚዲያ ርብርብ አይታችኋል። እንደነሱ ክህደት ሀገራችን ፈርሳ ነበር። በርካታ ሀገሮች እነ ሊቢያን እነ ኢራቅን ያፈረሱት በእንደዚህ ነው። እነ የመንን ያፈረሱት እንደዚህ በሚዲያ ጋጋታና ጅሎችን በመጠቀም ውስጥ ያሉ የማያስታውሉ እንደዚህ እንደ ጁንታ አይነት እንደዚህ እንደ ትግራይ ወራሪ አይነቱን ተጠቅመው ነው ብዙ ሀገሮችን ያፈረሱ። እኛ ላይ ሲደርሱ ግን የኋላ ማርሽ እንዲያስገቡ አድርገናቸዋል። ጀግና ህዝብ ስላለ እነሱ ውጡ ሲሉ ከዚያ ከዲያስፖራ የኛ ጀግና የኛ ህዝብ ይገባል። አያችሁ ምን ያህል ብርታት እንደሆነ። እኛ ኢትዮጵያውያኖች በጣም ብርቱ ነን። ኤርትራውያን በጣም ብርቱ ነን። ምንም ችግር የማይበግረን ready፣ ምንም ችግር የማይበግረን። ነገር ግን በውስጣችን ያሉ ደግሞ አንዳንድ ልክስክስ ባንዳዎች አሉ። ለባንዳ ምህረት ማድረግ አያስፈልግም። አገሩን ለሸጠ ባንዳ ምንም አይነት ምህረት አያስፈልግም። ነገ ይቅርታ ጠየቀ ምናምን በፍጹም በፍጹም አያስፈልግም፣ አያስፈልግም። እንደነ ዶክተር እሌኒ ገብረመድህን አይነት ባንዳ፣ እንደነ ኤርሚያስ ለገሰ፣ እንደነ ሀብታሙ አያሌው ያለ ባንዳ፣ እንደነ ዘመድኩን በቀለ ያለ ባንዳ፣ ኢትዮጵያን በዲናር የሸጡ፣ በሆዳቸው በከርሳቸው የቀየሩ በርካታ ባንዶች እነኚህ እነ ፕሮፌሰር ሕዝቅኤል የሚባሉ፣ ይስቀለውና የሚሰቅል ይሄን የአመዳም ልጅ፣ እንደዚህ አይነት ባንዳ፣ ይሄ እንደዚህ አይነት ባንዳ ይቅር የሚባል አይደለም። ይህ የኢትዮጵያ ጉዳይ ነው። ድሮም ባንዳ ጥሩ ቅጣት እንዲቀጣ ሀብተ ጊዮርጊስ ድነግዴ ፈርዶ በአድዋ ጊዜ ቀኝ እጁንና ግራ እግሩን የተቆረጠ በርካታ ባንዳ አለ። ያ ታሪክ አይነገርም። ለምን? አብሮ ለመኖር ስለሚባል የተደበቀ ብዙ የተደበቀላቸው የባንዳ ግን ባንዳ የካደ፣ አገሩን የካደ ባንዳ የዛን ጊዜም ፍርድ ተፈርዶበታል። አሁንም ለባንዳ ፍርድ ያስፈልጋል። ፍርድ ያስፈልጋል። ኢትዮጵያዊነቱን መንጠቅ ያስፈልጋል። እንደ ሀብተ ጊዮርጊስ አይነት ድነግዴ አይነት ፍርድ ያስፈልጋል ለባንዳ፣ አገሩን ለገዳ ባንዳ። ይህ የፖለቲካ ጉዳይ አይደለም፣ የሀገር ጉዳይ ነው። ይህ ከአድዋም በላይ ነው። ይህ የአሁኑ ጦርነት ከአድዋም በላይ ዓለም በሙሉ ነው የተዋጋን ከጥቂት ሀገሮች በስተቀር ዓለም በሙሉ። ከዚህ ጋር ተባብሮ የገዛ ሀገሩን የሸጠ ባንዳ ምህረት ሊደረግለት አይገባም። ከዚህ በኋላ ህወሓት የሚባል ጁንታ እየጠራረጉ መለቃቀም ነው እንጂ ተሸንፏል፣ ተሸንፏል። አቅመ ቢስ ሆኗል። አቅመ ቢስ ሆኗል። ግን ያጠፋውን ጥፋት ደግሞ ለመገንባት መረባረብ አለብን፣ መረባረብ አለብን። እኔ አንድ በስተመጨረሻ አንድ ነገር ማለት የምፈልገው የትግራይ ተወላጆች ለዚያ ለትግራይ ህዝብ ህወሓት የሚባልን የአውሬ መንፈስ ትታችሁ እንደገና ከኢትዮጵያ ጋር መኖር የምትፈልጉ ከሆነ አዲስ አይምሮ፣ አዲስ አስተሳሰብ ፍጠሩ። አዲስ አስተሳሰብ ፍጠሩ። ይህን በጥላቻ የሰከረ አይምሯችሁን አጽዱ። በምንም ታምር ከዚህ በኋላ በምንም ታምር እያስፈራሩ መኖር፣ ከዚህ በኋላ በምንም ታምር ዝም ብሎ እየተቀባቡ መኖር አይቻልም። ወይ ኢትዮጵያዊ ሆኖ በኢትዮጵያዊ ሆኖ ንጹህ ኢትዮጵያዊ ሆኖ መኖር፣ አለበለዚያ ደግሞ መሄድ ነው። ከዚህ በኋላ ምንም አይነት መለማመጥ፣ ምንም አይነት ማለባበስ የሚባል ነገር የለም የሚባል ነገር የለም። ህወሓትን ተከትላችሁ ወግታችሁናል። ህወሓትን ተከትላችሁ ንብረት ሀብት ንብረታችንን አውድማችኋል። ህወሓትን ተከትላችሁ ገላችኋል። በርካታ ንጹሐንን ገላችኋል። ይህ የእናንተ ልጆች ናቸው የገደሉ፣ ንጹሐን አይደላችሁ። በተዘዋዋሪ በዚያም ይሁን በዚያም ቢሆን እናንተ ደጀን ሆናችሁ ለህወሓት ደጀን ሆናችሁ አገልግላችኋል። ስለዚህ የተዘረፈ ወስዳችሁ በልታችኋል። ይህ ችግር ደግሞ ጥሩ አይደለም። ከጎረቤታችን ከአማራ ጋር አታጣሉን አላላችሁ፣ ከአፋር ጋር አታጣሉም፣ ከኢትዮጵያ ሕዝብ ጋር አታጋጩን አላላችሁ። ይህን ነገር ስላላየን እናንተም እጃችሁ ተነካክቷል። ይቅርታ የሚያስጠይቅ ነው። በደንብ በደንብ ይቅርታ መጠየቅ ያለባችሁ በስነ ስርዓት የኢትዮጵያን ሕዝብ ይቅርታ ጠይቃችሁ ከኢትዮጵያ ሕዝብ ጋር እንደ ሕዝብ መቀጠል የምትፈልጉ ከሆነ ይህንን የሚሽር ትልቅ ትልቅ የሆነ የይቅርታ የህዝብ ለህዝብ ግንኙነት መደረግ አለበት። ከዛም በኋላ ነው በደንብ እንደ ኢትዮጵያ መቀጠል የሚቻለው። በድላችኋል። የኢትዮጵያን ህዝብ በድላችኋል። በየቦታው ያላችሁ በትግሬነት ብቻ ያንን ነገር አድርጋችኋል። ሌላው ባንዳው እንዳለ ሆኖ ማለት ነው። የሌላ ተወላጆች ሌላ ባንዳው የስልጣን ፍላጊው ገንዘብ ምናምን የተነካከው ባንዳ እንዳለ እሱ ባንዳ ነው። እሱ ቅድም ካልኳቸው ጋራ እርምጃ መወሰድ ያለበት ባንዳ ነው። እናንተ ግን በትግሬነት ያደረጋችሁትን ነገር እሱን በይቅርታ ዘግታችሁ ከጉሮሯችሁ ከሚያጎርሳችሁ ከአማራ ጋር፣ ከሚያጎርሳችሁ ከአፋር ጋር ኢትዮጵያ እናታችሁን ኢትዮጵያን በድላችኋል። ይህ ነገር መታረም አለበት። በተረፈ ኢትዮጵያውያን really አገራችንን ኢትዮጵያ ቀጥ ብላ እንድትቆም፣ ጀግና ህዝብ፣ ጀግና ሀገር እንደሆነች፣ እንዲሁም ደግሞ አፍሪካን ሁሉ ነው ነፃ ያወጣ ነው። ኢትዮጵያን ብቻ አይደለም፣ አፍሪካን ሁሉ። አድዋ አፍሪካን ነፃ ወጥቷል። የአሁኑ ደግሞ የእኛ generation ጦርነት ደግሞ እንደገና new colonization፣ new colonialism የአፍሪካን ነፃ አውጥተናል። በሙሉ አፍሪካን ነው ነፃ ያወጣን። Really አገራችን በጣም ከፍ ብላለች፣ ከፍ ብላለች። በጣም በጣም የሚያስደስት በጣም ጀግና መሪ ስላለን ማለት ነው። ስለዚህ credit ለሚገባችሁ ሁሉ፣ በዚህ ጦርነት መስዋዕት የሆናችሁ ጀግኖች፣ በዚህ ጦርነት ደጀን ሆናችሁ የተረባረባችሁ ጀግኖች፣ በዚህ ጦርነት በውጩ ዓለም በሰላማዊ ሰልፍ በተለያየ በንብረት በሀብት በገንዘብ ያገዛችሁ ኢትዮጵያውያን፣ ኤርትራውያን ሁሉ ከልብ እናመሰግናለን፣ እንወዳችኋለን። Really ታሪክ ነው የተሰራው፣ ታሪክ ነው የሰራ ነው። ይህ ታሪክ መቀጠል አለበት። አንድነታችን መቀጠል አለበት። ኃይላችን ጉልበታችን መቀጠል አለበት። ወዳችኋለሁ። ድሬ ባጋቸው ሰላም ለእናንተ ይሁን በያላችሁበት።